ይስጥልኝ። እንኳን ለመታወቂያ ቀን አደረሳችሁ። ሰላማዊት ካሳ እባላለሁ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ነኝ። የመንግስት ኮሙኒኬሽን አገልግሎት የመንግስትን ዋና ዋና ተግባራትን፣ እቅዶችን፣ ፖሊሲዎችን እና ስትራቴጂዎችን በተመለከተ መረጃን ለህብረተሰቡ የማድረስ ኃላፊነት የተጣለበት ተቋም ነው። ከዛ ባሻገር ከህዝብ የሚነሱ የተለያዩ ጥያቄዎችና ሀሳቦችን፣ አስተያየቶችን እንደዚሁ ለመንግስት በማድረስ በሁለቱ መካከል ድልድይ የመሆን ኃላፊነትም እንደዚሁ ተጥሎበታል። ታዲያ ይህንን ስራ ውጤታማ ለማድረግ እንዲቻል የሚያቀርበው መረጃ ለማን እንደሚደርስ ተቋሙ የማወቅ ኃላፊነትም አለበት። አንድ ሰው አንድ ነው የሚል ዋና መርህን እየተከተለ የሚገኙ የብሔራዊ ዲጂታል መታወቂያ ፕሮግራምም ጥቅም በተግባር የሚተረጎመው እዚህ ላይ ነው። በቀጥታ ከመንግስት ኮሚኒኬሽን አገልግሎት ስራዎች ጋር የሚገናኘው እዚህ ላይ ነው። የመንግስት ኮሚኒኬሽን የሚያወጣቸው መረጃዎች ለማን ነው የሚደርሱት የሚለውን የማወቅ የመረጃውን ውጤታማነት በእጅጉ ይወስናል። ከዛ ባሻገር ደግሞ በመረጃ ተደራሽነት ላይም የራሱን ሚና እንደሚጫወት ግልጽ ነው። በሁሉም የኢትዮጵያ ክፍል ውስጥ የሚገኙ ኢትዮጵያውያን ደግሞ መረጃ የማግኘት፣ የመንግስትን ስራዎች፣ እንቅስቃሴዎች፣ ፖሊሲዎችና ስትራቴጂዎችንም የማወቅ ሙሉ መብት አላቸው እና ይህንን በተገቢው መንገድ ለማድረስ እንዲቻል የትኛው መረጃ ለየትኛው የማህበረሰብ ክፍል በየትኛው መንገድ ቢደርሰው ነው የተሻለ ውጤታማ መሆን የሚቻለው የሚለውን ለመወሰን ይሄ የዲጂታል የብሔራዊ መታወቂያ ፕሮግራም ትልቅ አስተዋጽኦ ያበረክታል። የመረጃ ተደራሽነትን በእቅድ ላይ የተመሰረተ ለማድረግም እንደዚሁ በሁሉም የኢትዮጵያ ክፍል ውስጥ የሚገኙ ኢትዮጵያውያን ፍትሐዊ መረጃ ተደራሽነት እንዲኖራቸው ለማድረግም ፕሮግራሙ በእጅጉ እንደሚያግዝ ማንሳት ያስፈልጋል። የዛሬው የመታወቂያ ቀን መከበርም የዲጂታል መታወቂያ ምንነትን፣ ጥቅሙን እንደዚሁም ደግሞ የሰዎችን ሕይወት ምን ያህል ሊያቀል እንደሚችል ግንዛቤ ለመስጠት፣ ከዛ ባሻገር ደግሞ መገናኛ ብዙሃኑም ጉዳዩን አጀንዳቸው እንዲያደርጉት ለማስቻል እድል የሚፈጥር ነው እና እንኳን ለዚህ ቀን አደረሳችሁ ማለት እፈልጋለሁ። ኢትዮጵያ ወደ ዲጂታል ዓለም የምታደርገውን ጉዞ ለማፋጠንም ይሄ ፕሮግራም ከፍተኛ አስተዋጽኦ የሚያደርግ ነው እና በፕሮግራሙ ሂደት ላይ በማስተዋወቅ፣ ከዛ ባሻገር በትግበራውም ሂደት ላይ የመንግስት ኮሙኒኬሽን አገልግሎት አስፈላጊውን ድጋፍ ሁሉ እንደሚያደርግ በዚሁ አጋጣሚ ለመግለጽ እወዳለሁ። አንድ ሰው አንድ ነው። መልካም የመታወቂያ ቀን ይሁንላችሁ። አመሰግናለሁ።